መስከረም 4 ቀን 2017 ዓ.ም በኢሊሊ ሆቴል የመሰብሰቢያ አዳራሽ ብፁዓን አበው ሊቃነ ጳጳሳት፣ ጥሪ የተደረገላቸው እንግዶች እንዲሁም በህትመቱ ስራ የሚሳተፉ ኮሚቴዎች በተገኙበት በተከናወነው መርሃ ግብር ላይ የኦሮምኛ ቋንቋ 80 አሐዱ መጽሐፍ ቅዱስ እርማቱ እየተጠናቀቀ መሆኑ ተገልጿል። በዕለቱ የትርጉም ስራ የሚያከናውኑ መምህራን የደረሱበትን ደረጃ ያብራሩ ሲሆን፣ የትርጉም ስራውን የሚያርቁ ወይም የሚመለከቱ ከዞኑ የተመለመሉ ኮሚቴዎች ትውውቅ ተደርጓል።
የኢትዮጵያ መጽሐፍ ቅዱስ ማህበር የትርጉም ሂደቱን ለመቆጣጠርና ለመምራት ይቻል ዘንድ የተቀናጀ ማዕቀፍ ዘረጋ። ይህም የቢሮ አደረጃጀቶችን ቢሮ ተሰጥቷል ለዚሁ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖና፣ ስርዓት፣ ትውፊት ብቁ የሆኑ ትርጉም ባለሙያዎችን መመደብን ይጨምራል። እንግዲህ ትልቁ የኛ ፈተና ምንድን ነው? የቤተ ክርስቲያናችን ላህይ የሆኑ ቋንቋዎችን መጠቀም፣ ቤተ ክርስቲያኒቷን ሊገልጡ የሚችሉ ቃላትን፣ አረፍተ ነገሮችን፣ አውደ ንባቦችን መጠቀም፣ ከዚያም ደግሞ ስንተረጉም ግዕዙን መሰረት ያደረገ፣ አማርኛውን የ2000 ዓመተ ምህረቱን እትም ማለት ነው መሰረት ያደረገ፣ ከኋላም ደግሞ ወደኋላ ስንሄድ ዕብራይስጡንና ግሪኩን መሰረት ያደረገ ያልተፋለሰ ትርጉም ያው በማስተያየት በማነጻጸር እየተረጎምን እንገኛለን ማለት ነው።
በዕለቱ የተገኙት ብፁዕ አቡነ ሳዊሮስ የአፋን ኦሮሞ ቋንቋ ተናጋሪዎች የምንጊዜም ጥያቄያቸው የኦሮምኛ መጽሐፍ ቅዱስ መሆኑን በመጠቆም የተጀመረው የትርጉም ስራ በአጭር ጊዜ ተጠናቆና ታትሞ ለንባብ እንዲበቃ ማሳሰቢያ ሰጥተዋል።
ወደኋላ ቀርተዋል። አሁንም ቢሆን እንግዲህ ያለፈ አልፏል። ከዚህ በኋላ ያለው ደግሞ ጊዜ ባይሰጥበት ቶሎ ለምዕመናን ለሕዝብ ቢደርስ በጣም መልካም ነው። በሌሎችም ቋንቋ መታተሙ በጣም ጥሩ ነው። በሲዳምኛም በሌላውም በሌላው መታተሙ በጣም አስፈላጊ ነው እና አሁን ግን ይሄ ዘገየ፣ አልፈጠነም፣ ቶሎ ታትሞ አልወጣም። ጥያቄው አሁንም እየበረከተ ነው ያለው። አማራጭ ሲጠፋ ሰዎች በሌላ ከሌላ ወስደው ይጠቀማሉ እና ስለዚህ በዛሬው ዕለት ደግሞ ይሄ ተዘጋጅቶ መርሃ ግብሩ አዘጋጅታችሁ እኛም በመገኘታችን በጣም እጅግ ደስ ብሎኛል።
ብፁዕ አቡነ እንጦንስ በበኩላቸው የተጀመረውን የኦሮምኛ መጽሐፍ ቅዱስ ትርጉም ከዳር እንዲደርስ በኦሮሚያ ክልል የሚገኙ አህጉረ ስብከት እገዛ ማድረግ ይገባቸዋልም ብለዋል።
በተለይ ደግሞ ክቡር ሊቀ ሕሩያን አስፈላጊ በዚሁ በክልሉ ያለነው አባቶች ሊቃነ ጳጳሳት ልናደርገው የሚገባ ካለ በአስቸኳይ መሰብሰብ እንችላለን። ተሎ እንዲደርስ በእኛ በክልሉ ባለነው ሀገረ ስብከቶቹ ድጋፍ ሊደረግ የሚገባ ካለ እንደግፋችኋለን፣ መደረግ አለበትና በጣም ደስ ብሎኛል።
በመቀጠልም ብፁዕ አቡነ ዜና ማርቆስ በሰጡት አስተያየት መጽሐፍ ቅዱስን በሁሉም ቋንቋ ማዳረስ ተገቢ ነው ብለዋል።
በአንድ ጊዜ ተጣርቶ የሚያልቅ ነገር ስለሌለ በሂደት ቀስ በቀስ ሁሉም ነገር ሊስተካከል ስለሚችል ብዙ ጊዜ ባትወስዱና ከዛሬ ነገ ይስተካከላል ስትሉ ሳይስተካከል እናንተም ደግሞ ከግብ ሳታደርሱ ነገሮቹ እንዳይቆዩ በጥንቃቄ መከታተል ነው።
በኦሮምኛ ቋንቋ መጽሐፍ ቅዱስን ማግኘት በረከት ነው፣ ይህን ለሚያደርጉ ምስጋና ይገባቸዋል በማለት ብፁዕ አቡነ ገብርኤል የተሰማቸውን ደስታ አጋርተዋል።
ዋና ማዕከሉ ተጠብቆ መተርጎሙ ይሄ ታላቅ በረከት ነው ብዬ ነው የማስበው። በአማርኛ እያነበቡ ሲያበቁ ወደ ኦሮምኛ ይተረጉማሉ። ቅድም ሊቀ ሕሩያን እንዳሉትም ብዙዎቹ ይህንን ጥያቄ ያቀርባሉ። ይሄ ደግሞ ትልቅ ጸጋ፣ ትልቅ በረከት ነው።
መጽሐፍ ቅዱስን ቀደም ብሎ በአፋን ኦሮሞ ቢሰራጭ ኖሮ ብዙ ሕይወት ማዳን ይቻል ነበር ሲሉ ብፁዕ አቡነ ኤልሳ በቁጭት ተናግረዋል።
ይህ አሁን ያለነው አገልግሎት በተለያየ ቋንቋ እየተገለገለ እየተሰበከ ያለው አገልግሎቱ፣ ስብከቱ፣ ጉዞ ራሱ እኔ የዛሬ 100 ዓመት አይደለም፣ የዛሬ 150 ዓመት አይደለም፣ የዛሬ 80 ዓመት አይደለም፣ የዛሬ ዘንዶ 50 ዓመት፣ 40 ዓመት አሁን ያለው እየሄድንበት ያለው ጉዞ እንቅስቃሴ ቢኖር ኖሮ ብዙ ነፍሳትን ማዳን ይቻል ነበር። ብዙ መጓዝ ይቻል ነበር። ብዙ መሄድ ይቻል ነበር። አሁንም እንደው ባይመሽም እንደው ረፍዷል ብዬ አስባለሁ።
በመጨረሻም የማህበሩ ዋና ጸሐፊ ሊቀ ሕሩያን ይልማ ጌታነህ የመጽሐፍ ትርጉም በአጭር ጊዜ ተጠናቆ ለንባብ እንዲበቃ የተቻለን ሁሉ እናደርጋለንም ብለዋል።
ይህንን ስራ ፍጹም ትኩረት ተሰጥቶት እየተሰራ እንደሆነ በዚህ አጋጣሚ ለማረጋገጥ እወዳለሁ።
የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ እንደተናገሩት በአሁኑ ሰዓት ከ20 በላይ በሆኑ የሀገር ውስጥ ቋንቋዎች መጽሐፍ ቅዱስን ለማዳረስ እየተሰራ ነው።
አሁን የዚህ የኦሮምኛ 80 አሐዱ መጽሐፍ ቅዱስ ምዕራፍ 1 ብለን የምንለው ያው የአዲስ ኪዳን መጽሐፉ ህትመት ነው።
እሱ በዚህ በያዝነው ዓመት ህትመቱ ይከናወናል። በመቀጠል የብሉይ ኪዳንና ሌሎች መጽሐፍቶች አንድ ላይ ሆነው ሙሉ መጽሐፍ ቅዱሱን ለማተም ነው። ይሄ ምናልባት ሙሉ መጽሐፍ ቅዱሱን የማዘጋጀቱ ስራ ከዚህ በኋላ አንዳንድ የእርማት የማስተካከያ ስራዎች ከተካተቱበት በኋላ የአንድ ዓመት ጊዜ ይፈጃል። አዲስ ኪዳኑ ግን በቀጣይ ጥቂት ወራት ውስጥ ያው ለህዝብ ይደርሳል ማለት ነው። ይሄ ዋነኛ በዚህ በፕሮጀክቱ በኩል ዋነኛ ስራችን ይሆናል በቀጣይ። ነገር ግን የኢትዮጵያ መጽሐፍ ቅዱስ ማህበር በርካታ የትርጉም ፕሮጀክቶች አሉት። አሁን ከ20 በላይ በሚሆኑ የኢትዮጵያ ቋንቋዎች የትርጉም ስራን እያከናወነ ይገኛል።
ሊቀ ሕሩያን ከጎናቸው ለሚያግዟቸው ሁሉ ምስጋናቸውንም አቅርበዋል።
ይሄ ፕሮጀክት ሲጀመር ያው በርካታ ምዕመናን ከፍተኛ ጥያቄ አቅርበዋል ለማህበሩ። እንደውም በወቅቱ ስራው ሲጀመር ማህበሩ ከፍተኛ የስራ ጫና ነበረበት። ነገር ግን የህዝቡን ጥያቄ ከግምት በማስገባት ነው ይሄ ስራ immediately ወይም ወዲያው ቶሎ እንዲጀመር የተደረገው። እና ይሄ በሚደረግበት ጊዜ የተለያዩ አካላት ድጋፍ አድርገውልናል። በመጀመሪያ ደረጃ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ መንበረ ፓትርያርክ ጠቅላይ ቤተ ክህነት ለስራው መሳካት ተርጓሚዎችን በመመደብና አንዳንድ facility ዎችን በማሟላት ድጋፍ አድርጎልናል። ሁለተኛ የትርጉም ፕሮጀክቱ በሚጀመርበት ጊዜ የተመደቡ ተርጓሚዎች ነበሩ። እነኚህም ተርጓሚዎች አሁን በተለይ ደረሰበት ደረጃ እንዲደርስ ከፍተኛ ዋጋ ከፍለዋል። እነሱንም ለማመስገን እንወዳለን። የዓለም መጽሐፍ ቅዱስ ማህበር ወይም የተባበሩት መጽሐፍ ቅዱስ ማህበራት፣ የኢትዮጵያ መጽሐፍ ቅዱስ ማህበር የዓለም መጽሐፍ ቅዱስ ማህበር ነው። ይህን ፕሮጀክት እውቅና በመስጠት ከጎናችን በመቆም ድጋፍ እያደረገልን ነው። ፕሮጀክቱ ከፍተኛ የበጀት ይፈልጋል። በተለይ ደግሞ በቀጣይ ህትመቱን ለማከናወን ከውጭ ሀገር ስለሚታተም ብዙ ገንዘብ ነው የሚፈጀው እና በዛ በዛ ሁሉ ከጎናችን ቆመው የሚረዱን አካላት አሉ። እነኚህን አካላት ለማመስገን እንፈልጋለሁ። ነገር ግን እዚህ ላይ ማሳሰብ የምፈልገው አሁን ስራው እዚህ ደረጃ ደረሰ እንጂ ከዚህ በኋላ ያለው ስራ በጣም ከፍተኛ ነው። በጣም ከፍተኛ በጀት የሚጠይቅ ነው። ከፍተኛ ክትትል የሚፈልግ ስራ ነው። በዚህ ሳንዘናጋ ወደፊት ደግሞ ብዙ መስራት እንዳለብንም በዚህ አጋጣሚ ማሳሰብ እወዳለሁ።